ውድ የሚርና ቲዩብ ተከታታዮች አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች የሰላም ሰላም ብያለሁ። ለሰላማችሁ በያላችሁበት ይብዛልኝ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን አትርሱ። ሐረግ ድራማ ቀጣይ 52 ደግሞ ተለቆልናል ማለት ነው። እንግዲህ ናታል በጠዋት ተነስቶ ወደ ሽንት ቤት በሚገባበት ሰዓት ሽንት ቤት ላይ ጽዮን ወርቃ ያገኛትና በጣም ምንድን ነው ብሎ እየጮኸ ነበረ። ቢጮህም ግን እየሰሙት አልነበረም። ከታች ላይ እንግዲህ ገኒና ኤፍራታ እስከ መቼ ነው እኔ እኮ ትላለች ገኒዬ፣ ጥላዬንም እየፈራሁ ነው የምራመደው፣ እስከ መቼ ነው ይህን ነገር በዚህ ፍርሃቻ የምንቀጥለው እያሉ እያወሩ ስለነበረ ምንም አልሰሙትም። እና እሱም አንስቶ እህቱን እያንዘፋዘፈ ከደረጃ ይዞ ሲወርድ እነ ኤፋዬ ሲያው በጣም ነበረ የደነገጡት። ከዛ ደግሞ ቤዛም ምንድን ነው እያለች ስትወርድ እንግዲህ ወደ ታች አሁንም ይህን ነገር ስታይ ሁላቸውም ተደናግጠው እያሉ እኔም እሄዳለሁ ብላ ገንዬ ስትነሳ አይ እኔና ኤፍራታ እንሄዳለን ቤዛም እንሄዳለሁ ብላ ነበር። ቤዛና ገንዬ እቤት ተቀመጡ እኛ ሆስፒታል ይዘን እንሄድ ብለው እንግዲህ ሁለታቸው ኤፋዬና ናቱ ሆስፒታል ይዘዋት ሄደው እንግዲህ አስገብተዋት ናቱ በጣም ጭንቀት ላይ እና ለቅሶ ላይ በጣም ነበር የሚያዝነው የሚያለቅሰው። እህቱ እንደዚህ ጸጥ ብላ ያቺ ረባሿ እህቴ፣ ያቺ ተናት አዋሪዋ ተጫዋቿ እህቴ። አንዳንድ ጊዜ ተጫዋቾች የሆኑ ሰዎች ዝም በሚሉ ጊዜ ዝምታቸው ያስፈራናል ማለት ነው። እና በጣም እያለቀሰ እንዴት ሊሆን ቻለ? ምን ሆና ይሆን? ምናልባት ሽንት ቤት ላይ ውሃ አንሸራቷት ይሆን ወይ እያለ እንግዲህ እየተጠራጠረ እንደነበር እና በቃ ቢያለቅስ ምንም ቢልም ካለችበት ልትነቃ እንዳልቻለች እና ብዙ ደም እየፈሰሳት እንደሆነ ነበር የተነገረው። በጣም በሚያሳዝን ሁኔታ ጽዮን እንግዲህ ለእሱ በጣም ትልቅ መከታው፣ እህቱ፣ አዛኙ፣ አዝናኙ ሁሉ ነገሩ ነበረች። እንግዲህ በእናትና በአባት በእናቱ ምትክ ጭኗ ላይ እና ታፋዋ ላይ እያስተኛች እየደባበሰች የወንድምነትን የእናትነትን ፍቅር የምትሰጥለት ጽዬ ነበረች እና ያን ሁሉ እያስታወሰ በጣም ነበረ እያለቀሰ የነበረውና ኤፋዬም አብራው ነበረች። ግን እስኪ ምግብን ብላ ብትለውም ተኛ ቢባልም በፍጹም ሊተኛም አልቻለም። እና እንግዳስ እኔ ሄጄ ልብስ ቀያይሬ ይዤ ልምጣ ላንተ ምግብ ብላ ኤፋ ትሄዳለች። ኤፋ ስትሄድ እንግዲህ ቁጭ ብሎ እያሰበ ያለ ዶክተሩ ናታል ብሎ ይናገረውና እሺ ዶክተር ምንድን ነው ሲለው ጽዮን እንግዲህ ብዙ ደሞች እንደፈሰሱት ምክንያት በማድረግ የማስታወስ ችሎታ ላይኖራት ይችላል፣ ችግር ይፈጥርባታል በማስታወስ ላይ ሲለው በጣም ነው የደነገጠው። በዚህ መካከል ላይ ያለ ቢኒ ይመጣል። ቢኒ በጣም ነው የደነገጠው። ቢኒ ምንድን ነው የተፈጠረው? ምንድን ነው? መቼ ነው እንደዚህ ሆኖ? ለምን እንደዚህ ሆነ? ከማንስ ነው የገጠማት እያለ ቢያናግረውም በቃ እህቴ እንደዚህ ሆነችብኝ፣ እኔ ለእህቴ ለእኔ ሁለመና የነበረች እኔ ያላሰብኩን ነገር ገጠመኝ እያለ ለእሱም ሲነግረው ቢኒም በጣም አዝኖ ያ ሁሉ እሱና እሷ እንደ Tom and Jerry ሲገጣጠሙ የነበረውን ሁሉ እያስታወሰ በጣም ጨዋታዋ፣ ቀልዷ፣ አመላለሷ ከእሱ ጋር የነበራት ግብ ግብን እያስታወሰ በጣም እያዘነና በጣም እየተጨናነቀ ነበር። ቢኒ ግን ቢሆንም አይዞህ ምንም እኮ ትድናለች ሲለው አይ እሷ እኮ ዶክተሩ ግን ምን ቢልህ ነው እስኪ ንገረኝ እያለው ነበረ። ምንም መናገር አልፈለገም ነበር። ከዛ እንግዲህ ገንዬና ቤዛ ደግሞ እቤት ሆነው እያሉ አጅሬት ሉሊት ደግሞ ምትላለች፣ እንዴት ነው አንቺ እንዴት ወሬ አልሰማሽም? እንደው ምን ሆና ነው ምንድን አግኝቷት ነው እያለች ልክ እንደማያውቅ ሰው ሆና ስትጠይቃት እስኪ ደውይ እስኪ አጣሪ ነቅታለች ወይኔ የነቃች እንደሆነ ይቺ ልጅ እንደው ጉድ የፈላ ዛሬ እያለች እንግዲህ እየተጨናነቀች ነው ባደረገችው ድርጊትና አንድ ነገር ማድረግ አለብኝ ብላ ሉሊት መቼም ለሸርና ለአንዳንድ ነገር በጣም ፈጠን ብላ የምትል ስለሆነ አንድ ነገር ማድረግ አለብኝ እያለ በውስጧ እያሰበች ነበር። ቤዛም እንግዲህ እኔ አልሄድም ከሄድኩኝ እኔ ለኤፋና ለናቲ ሰላማቸውን እነሳቸዋለሁ ብዬ ነው። ግን አንቺ ታሳዝኛለች፣ ጓደኛሽ ናት፣ በጣም ያን ሁሉ ነገር አሳልፋቸዋል። በዚህ ሰዓትን ከጎኖ መሆን ነበረብሽ እያለች ስትላት ነበር። እስኪ ደውይ እያለችም 10 ጊዜ ስታስደውላት ስልኩ እንደማይነሳ ስትነግራት ተጨናንቃ ነበር ሉሊትም። ከዛ በኋላ እንግዲህ ያው ኤፍራታም ስትሄድና ገንዬም አብረው ሲሄዱ በቃ ናቲ አንተ ደግሞ በተራ ሂድና ልብስ ቀያይረህ ምግብ በልተህ ትንሽ አርፈና መተኛት እህቴ ጽዮንዬ እንደዚህ ብላ መናገር እያቃታት ያ ተጫዋቿ እህቴ ምኑን እተኛለሁ እኔ እያለ ሲል በቃ እሺ መተኛትም ካልቻልኩ እኮ እና ቶሎ ሂድና አረፍ ብለህ ልብስ ቀይረህና ብሎ እንግዲህ ምግብም ራሱ ኤፋዬ ብይ ብትባል ከናቱ ጋር ነው የምበላው ብላ አልበላችም ነበረ። እና ያው ግን ይዞት ወጥቶ ግን እስኪ ንገረኝ የተጨናነቀው ዶክተሩ ምን ቢልህ ነው እያለ ሲጠይቀው ዶክተሩ የማስታወስ ችሎታዋ አይመለስም፣ በቃ አታስታውስም እያለኝ እኮ ነው። እንዴ ምን ማለት ነው አታስታውስም ማለት? ለምን ብዙ ደም ፈሷታል? አዎ ብዙ ደም ፈሷታል። ግን እንዴት ነበር አደጋው የመጣባት ሲለው እኔ ሽንት ቤት ነው ስትጮህ የነበረው እና እኔ የጮሁት ሽንት ቤት ድንገት ነበር ተነስቼ ስገባ ያገኘኋት እና ምናልባት ውሃ አንሸራቷት ይሆን ብዬ አስባለሁኝ እያለ ነበር እና በጣም እያዘነ ቢኒም በጣም እያዘነ ነበረ። በዚህ መካከል ገንዬም እንግዲህ በቃ ምግብ እስኪ ብይ አንቺ ምግብ ብይ አልበላሽም እኮ ኤፋዬ ብላ እንደ አደራችሁን ግን ከዚህ እንዳትርቁ ትታችኋት እንዳትወጡ ጽዮን እያለ ነበር አማና የሰጣቸው። የሰው ልጅ ግን ረሽ ነውና ምግቡን ለመብላት ወጣ ሲሉ እንግዲህ አጅሪት ሉሊት ደግሞ ያን ሆስፒታሉን የት ነው ብላ ጠይቃ ሄዳ አንቺ ቀዝቃዣ አንቺ ቀዝቃዣ እየተንቀዣቀሽ እኔንም ሌላ ውስጥ ከተሽ ነበረ። አንቺ ጦሰኛ በጣም ተንቀዠቀሽ፣ እኔንም ነፍሰ ገዳይ አደረግሽኝ፣ አንቺን አንድ ነገር ማድረግ አለብኝ እያለች እንግዲህ ሄዳ ግሉኮሱን ልትዘጋባት ስትል አጋጣሚ ሲስተሯ ከኋላ ትደርስባታለች። ሲስተሯ እያየቻት ቆማ ነበርና ይህ ሁሉ ነገር ባትንቀዠቀዢ አይመጣብሽም ነበር፣ ተንቀዥቅዠሽ እኔንም ጉድ ሰርተሽኛል እያለች ስትል ዘወር ስትል ከኋላዋ ሲስተሯ ቆማ ስታያ ድንግጥ አለችና አይ ግሉኮሱን እኮ እየጨመርኩላት ነበረ ቶሎ እንድትነቃ ብዬ ብላ እንትን እኮ ነው እንትን ግሉኮሱ ተቋረጠ እኮ እሱን እያስተካከልኩ ነው። አየሽ፣ አዎ አሁን ተስተካከለ ብላ በእጇ መለስ ስታደርገው ሁሉን ነገር ሰምቻለሁ፣ ያደረግሽውን ድርጊትም አይቼብሻለሁ አለቻት ሲስተሯ። እንደገና ደነገጠችና ሉሊት ምንድን ነው የምትፈልጊው? የአንገት ሀብል ወርቅ አለኝ፣ እንዲሁም ገንዘብ ከፈለሽ ገንዘብ አለኝ፣ ብር ደግሞ ከፈለሽ ቤት ሂጄ አመጣልሻለሁ እያለች ስትላት እሷም ሲስተሯም ለመቀበል አይኗን አፍጣ ስትል አጋጣሚ ጽዮን ነቅነቅ ብላ ተነቅታ እጇን መንቀሳቀስና አይኖቿን መግለጽ ስትጀምርባት ደንግጣ ሲስተሯ እንግዲህ ሄዳለች ማለት ነው። የዚህ የመጀመሪያው ዙር አልተሳካላትም። በጣም ተናዳ ተመለሰች እንግዲህ ከቤትና ከዛ በኋላ እሱ ደግሞ ቁጭ ብሎ ከቤት እንግዲህ ጽዮንዬ ጋራ የነበረውን ትዝታ ሲጫወቱ የነበረውን ያቀልዳቸው ጨዋታቸው እንደ እናት እያደረገችው የነበረችውን እኔ እንደዚህ አድርጌ አስደንግጬሽ አላውቃለሁ። እኔ ነገሮች መገጣጠም ሊሆን ይችላል እንጂ በፍጹም አስቤ አይደለም አላት። በዚህ ሰዓት እንደዚህ የምንቀልድበት ሰዓት ነው አለችው። አዎ ቀልዳለሁ አለ ጽዮን። ቤታችን እንደው ከመወረስ አይዘልም። ስለዚህ ከዚህ ቤት ውስጥ የሆነ ትዝታ ጥለን መሄድ አለብን። የተለየ ትዝታ መፍጠር አለብን። በዛ ላይ ደግሞ እኔ እናንተ የራሳችን ትዝታ የለንም አለችው ጽዮን። ስለዚህ ከዚህ ቤት እስከምንወጣ ድረስ አንድ ቀን እንደቀረን አድርገን ሁሉን ነገር አስበን አንድ ነገር መድረፍ ደስተኛ መሆን አለብን። አዝናለሁ አለናቱ። ከአንቺ ጋር ምንም አይነት ትዝታ የለኝም አላት። አንቺ ደስ የሚልሽ ነገር ምን ትዝታ አለንና ታስቢያለሽ አላት። አረ አንተ የማትረባ እኔ ምን ስለሆንሽ ነው ያልከኝ አለችው ማለት ነው። ነገርኩሽ አንቺ ጋር ምንም ትዝታ የለኝ። አባት የለሽም ግን አላት። አባት አለኝ ወንድም ግን የለኝም አለ። ወረ አለ ናቱ ማለት ነው። የመልስ ምት መስጠትሽ ነው አላት ማለት ነው። እኔ እኮ ግን አዝለኝ አታውቂም ረስታና እዘለኝ እስኪ ትለዋለች። እዘለኝ እያለ እንግዲህ አዝሏት እንግዲህ እያጫወታት የነበረውን ቀልዱን ጨዋታውን ያን ሁሉ ነገር ውረጂ አልወርድም እያለች እሷም ታዝላ ያንን ትዝታ ቁጭ ብሎ ሲያስታውስ እኔ እኮ ያለ እህቴ ባዶ ነኝ፣ ያለ ጽዮን አይሆንልኝም፣ ጽዮን እኮ ለሁሉ ነገሬ ናት፣ እሷ ናት እኮ እያለ ራሱን ለቢኒ ሲነግረው ነበር። ሁሉ ነገሬ እኮ እሷ ናት፣ ሁሉን ነገር የምታደርግልኝ የምትሞላልኝ እሷ ናት እያለ እንግዲህ እየነገረ እያስታወሰ በትዝታ ውስጥ እያለቀሰ በጣም የጽዮን ነገር አሳስቦት እየነበረ ነበረ። ከዛ በኋላ እንግዲህ ተመልሶ ሄዶ እንግዲህ ምን ማድረግ አለብን እያሉ ሲያስቡ አጅሪት እንግዲህ ከቤዛ ጋራ ደግሞ እያዋራች ነበረ። ከቤዛ ጋር እያዋራች እንግዲህ እያለች አንቺ ግን ምን ሆነሽ ነው ጥፍርሽን ትቆራርጫለሽ ዛሬ ጽዮንታ እንደዚህ ነገር ደርሶባት ስትል ቤዛ ትጠይቃታል። እንዴ ድናለች እኮ ድናለች ድናለች እኮ አንቺ ደግሞ ተሽሏታል። ግን አንቺ አሁን እውነት ለጽዮን አስበሽ ነው አለቻት ማለት ነው። እንዴት አላስብም? አንቺ እንኳን ለሽ አይደለ እንደ የድሮ ጓደኛሽ ናት የዛሬው ቢቀር አሁን ሂደሽ እንኳ ራሷን ስታለ እየተባልሽ እኮ አላየሻትም አለቻት። ቤዛ ደግሞ የራሴ የሆነ ምክንያት ሊኖረኝ ይችላል፣ እሱን ዝም ብለሽ አንቺ አትቀባጥሬ አይመለከትሽም አለቻት ማለት ነው።
ለምን እነሱን ላለመረበሽ እንደሆነና ቦታ እንደማይሰጧት፣ እኔ ከዚህ በኋላ በማይወደኝ ሰው ጋር ብዙ ጊዜ ማቃጠልና መፍጀት አልፈልግም ብያለሁ ትላለች ቤዛ። ከዛ በኋላ አብረው እያወሩ እያሉ ያፌት ይደውላል። ያፌት ሲደውል እንግዲህ አላነሳለት ትላለች ደንግጣ። በቃ ያው ልጅ ትቼሽ ሄድኩኝ አለችና እየሮጠች ሂዳ ተደብቃ ስልኩን ስታነሳላት አንቺ የሞትሽ ለምንድን ነው የማታነሽልኝ አላት ያፌት። ትናንትናም እኮ የሆነ ጫጫታ ስለነበረ ደንግጬ ነው ያላነሳውልህ፣ ዛሬ ደግሞ አጠገቤ ቤዛ ስለነበረች እንዴት ብዬ ላንሳልህ ስትለው እንዴት ምን ጫጫታ ነው ተናገሪ ሲላት ካልሆነ አንቺን እዛ እስር ቤት አስገብቼ የግልሽ የሆቴል እስር ቤት ነው ማስገባሽ፣ ነገርኩሽ፣ ስደወል ማንሳት አለብሽ አላትና አስጠነቀቃትና ከዛ በኋላ አይ ትናንትና እኮ ጽዮን እንደዚህ ሽንት ቤት ወድቃ አደጋ ደረሰ፣ የሆነ አደጋ ደርሶባት ነው መጀመሪያ ያለችው፣ የምን አደጋ ነው ብሎ በጣም ደነገጠ። ግን ያፌት እንዴት ለጽዮን ያን ያክል ደነገጠ ብዬ እኔ ግራ ገብቶኛል። እናንተስ እንዴ የምን አደጋ ነው ንገሪኝ እስኪ ምን አደጋ ነው? የመኪና አደጋ ሲላት አይደለም የመኪና አደጋ እና በቃ ንገርህ እሺ የደረሰባት ችግር የእንትን ነው፣ የሽንት ቤት ገብታ ወድቃ ነው እና አሁን የመርሳት ችግር መጥቶባታል፣ የማስታወስ ችሎታ የላትም ተብላለች። ወይ በጣም ደም ፈሷታል እንዴ ምና በጣም አዘነ። በጣም እንጃ። እኔ ግን አሁን የፈራሁት ያፌት ይህን ነገር ካጣራ በኋላ ናታልን ለመጉዳት ብሎ እዛ ከተኛበት ሆስፒታል ደግሞ ሄዶ ያልሆነ ነገር እንዳያስደርጋት ነው በጣም የምፈራው። እንግዲህ እነ ኤፋና እነ ናቱ እዛ ቦታ መሄድ የለባቸውም፣ በተራ ቁጭ ብሎ መጠበቅ አለባቸው ብዬ አስባለሁ፣ እንደ ራሴ አስተሳሰብ። እናንተስ? እና በዚህ አይነት ደንግጦ እንግዲህ የዛሬው ተጠናቋል ማለት ነው። ውድ ተመልካቾቼ በጣም ያሳዝናል። ናቱ በጣም ነው የሚያሳዝነው። እውነት ነው የምላችሁ፣ በጣም አንጀት ነው የሚበላው አለቃቀሱ ማለት እንደነሱ አይነት ወንድ የሚስጣችሁ። በዚህ ተጠናቋል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።